ሰላም ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ የዚህ ፕሮግራም ተከታታዮች። ወደ ስራ ለመሄድ እየተዘጋጀው ነው፣ ግን የተወሰነ የእግዚአብሔር ቃል ለማከፋፈል አስቤ ወደ እናንተ መጥቻለሁ። ማለትም ስለ ቃሉ ያው የተወሰኑ ነገሮችን ነው የምንማማረው። ማለትም ከጌታ ጋር ህብረት ለማድረግ ስራ ቢሆን የትኛውም ነገሮች ሊገድቡን አይገባም። ምክንያቱም የምናስበው የጌታን ነገር በልባችን ነው እና ልባችን እየሰራን ሊሆን ይችላል፣ እየተማርን ሊሆን ይችላል፣ የተለያዩ ነገሮችን እያደረግን ግን ለጌታ ያለን ጊዜ ምንም ነገር ላይሻማብን ይችላል ማለት ነው። እና ምንድነው አሁን በልቤ ላይ አስቤ የመጣሁት ቃሉን ስለማሰብ ስለማሰላሰል ነው። አሁን በዚህ በአሜሪካ ብርድ ወቅት ነው። የብርድ ጊዜ ስለመጣ እኔም እንግዲህ አዘጋጅቻለሁ ጃኬት። ይህ ጃኬት ግን ከዚህ በፊት ያስቀመጥኩት ነው። Okay፣ ከዚህ በፊት የነበረ ነው፣ አዲስ አይደለም። ግን ሞቀኝ ብዬ ወይም ደግሞ ከበደኝ ብዬ አስቀምጬ የነበረ ነው። ብርድ ሲመጣ ምን አደረኩ? ደረብኩት ማለት ነው። እና ይህን ያስቀመጥኩትን ወፍራም ጃኬት፣ ይከብደኛል ብዬ ያስቀመጥኩትን ጃኬት አሁን ከብርዱ ጋር አይቼ መልበስ ጀመርኩኝ። እና ልክ እንደዚህ ሁሉ በዚህ ሀገር በስራ ቢሆን፣ በትምህርት ቢሆን፣ በተለያየ ለ bill በምታወጣው ወጪ ለመሸፈን ቢሆን፣ እንዲሁም ለዓላማ ግብ በምታደርገው የመውጣትና የመግባት ህይወት ውጣ ውረድ በሞላባቸው ነገሮች በመጠመድ መንፈሳዊ ህይወት ላይ በሀገር በቤተክርስቲያን እንደምትመላለሰው አንዳንዴ በፊት አስታውሳለሁ በቀን ሶስት church ሁሉ ጠዋት፣ ከሰዓት፣ ማታ የምሳተፍበት ጊዜ ነበረ እና አንዱ ጋር ሲያልቅ ሌላው ጋር የመሄድ ያን ያለ ራብና ጥም አለ መንፈሳዊ ህይወት ላይ። እና በእርግጥ በዛ ሰዓት የተወሰኑ የስራ አለመስተካከልም ነበረ እና ልክ እዛ ቤተክርስቲያን እንደምንመላለሰው በቀን ሁለቴ ወይም እንዲሁም ሳምንቱ ሙሉ ሊሆን ይችላል እንደምንመላለሰው፣ እንደምንወጣው፣ እንደምንገባው እዚህ ሀገር በስራ ስትጠመድ ያ ነገሮች አይኖሩም እና የአምልኮ ፕሮግራም የምትካፈለው አሁን እንደ ትዝታ ሆኖ ነው ያን የምታየው። እና እዚህ አገልጋዩም ተገልጋዩም busy ሆኖ በር በሳምንት አንዴ እየተከፈተ የሆነለት ይሳተፋል። በሳምንት አንዴም ቢሆን፣ ያልሆነለት ደግሞ በስራ ወይ ፈቃድ ያጣና በልቡ ያኖረው ያስቀመጠው ቃል ልክ አሁን ይህን ጃኬት አስቀምጬው የነበረውን እንደደረብኩት አሁን ብርድ ሲመጣ ዳግም እንደለበስኩት ካላሰላሰልከው በስተቀር የእግዚአብሔርን ቃል በሚገጥመው ውጊያ በድል ለመውጣትና ለመራመድ ልክ ጃኬቱን ብርድ ሲመጣ እንዳስታወስኩት ሳይሆን ሁሌ ቃሉን ማሰብ፣ ማሰላሰል፣ ማወጅ ይገባል ማለት ነው። እና በእርግጥ ብዙ ነገሮች ፈተናዎች ይኖራሉ። መውጣት አለ፣ መውረድ አለ። ለመንፈሳዊ ሕይወትም እዚህ ሀገር ችግር የሆነው ያ ነው እና ያን ነገር bill ኡን እንደ ቢላዋ ሲሆንበት ያን ለመሸፈን ያ bill ሲቆነጥጠው በተለያዩ በተደራረቡ ምክንያቶች እንደ ሀገር ቤት መቀጣጠል ባይኖርም ግን ለእግዚአብሔር ያለንን ፍቅር ማንም ሊወስድብን አይችልም። የትኛውም ሁኔታ የትኛውም ችግር ሊገድበን አይችልም። ለምን? የልብ አምላክ ስለሆነ፣ በልብ ስለሆነ ከእሱ ጋር communicate የምናደርገው እና እምነትም ደግሞ የሚፈልገው ቃሉን ማሰላሰል፣ መናገርና ማወጅ እንዲሁም ደግሞ ተግባርን ነው። እና በየቅርብ ርቀቱ እዚህ ሀገር ቸርቾች አሉ፣ የሚያማምሩ building ኦች አሉ፣ ዲዛይኖች አሉ። ግን እነዛ ያለ መንፈሳዊ ህብረት፣ ያለ አምልኮ፣ ያለ ውዳሴ፣ ያለ ምስጋና ምንም ትርጉም የላቸውም። ምናልባት ሰፈሩን ከማስጌጥ ውጪ ማለት ነው። እና ዋናው ለእግዚአብሔር የሚመጥን ክብርና ምስጋና ሲሰጥበት፣ እንዲሁም ደግሞ የደከመው ሰው ወይም ደግሞ በዛ ሰዓት off የሆነ ሰው መጥቶ እንደ ልብ የሚያመልክበት የሚጸልይበት ካልሆነ በስተቀር ምንም ትርጉም የለውም የ building ኡ መብዛትና ጋጋታው ማለት ነው። እና በጣም ከባድ ነገር ያለ ህልውናው እና ያለ ቅዱሳን ህብረት መመላለስ ነው። ካለክ ነገር ይልቅ ምንም እንደሌለክ ባዶነት እንዲሰማ፣ ደስታ እንዲርቅ፣ appetite ሁሉ እንዲጠፋ የማድረግ ሁሉ ኃይል አለው ያለ ህልውናው መቆየትና ያለ ቅዱሳን ህብረት መቆየትና ጥሩ ነገር አይደለም፣ የሚበረታታ ነገር አይደለም። ያንን ነገር እኮ እኛም መቀየር እንችላለን። የዚህ ሀገር ሰዎች ከሆኑ ያን ነገር እያደረጉ ያሉት፣ እኛ ደግሞ ልክ እንደ ሀገራችን፣ በእርግጥ እንደ ሀገር ባይሆንም ስራ ቢገድብም፣ ብዙ ነገሮች ቢገድቡም፣ ይህን ነገር እንደ ሙሉ ጊዜ አገልጋይ የሆናችሁ ሰዎች ያንን ነገር በሳምንት አንዴ ከሆነ የምትከፍቱት በሳምንት ሁለቴ ማድረግ፣ በሳምንት ሶስቴ መክፈት፣ ያን አስተዋጽኦ ማድረግ ይቻላል። በተቻለ መጠን ግን የትም ሆነ የት ከቃሉ ጋር ህብረት ይኑር። ስራ ቢሆን፣ ትምህርት ቢሆን፣ በመንገድ ላይ ቢሆን፣ በየትኛውም ሁኔታ ላይ ቃሉን አስበው አሰላስለው። ለምን ኢያሱ ምዕራፍ 1 ቁጥር 8ም ያንን ነው የሚለው። የዚህ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው አሰላስለው፣ የዛ ጊዜ መንገድ ይቃናል ይከናወናል ነው የሚለው። እና የትም ሆነ የትም በምን ሁኔታ አሰላስለው አሰባስበው። ሰው የተመታውን ወይም ደግሞ የተሰደበውን ስድብ እንኳን ያስባል፣ ያሰላስላል። የወጋ ቢረሳ የተወጋ አይረሳም በሚል ማለት ነው። እና እንዲሁም ያን ያነበብከውን ቃል ለማሰብ የትኛውም ሁኔታና ቦታ አይወስነውም እና አስበው አሰላስለው የሚል መልእክት ነው ያለኝ። እወዳችኋለሁ። ወደ እናንተ ደግሞ ቶሎ ቶሎ እንድንመጣ share አድርጉ፣ like አድርጉ። ያለዚያ appetite ኣችንም አይከፈትም እና የእናንተ like share ማድረግና መከታተል ያው የበለጠ እንድንመጣ ያበረታታናልና አመሰግናለሁ። እወዳለሁ። መልካም ጊዜ።